በእውነት ቤተሰብን ማጣት ማለት ከባድ ነገር ነው። እኔ ደግሞ ለፍቅር የሚከፈለውን መስዋዕትነት ደግሞ ለጓደኛዬ ስል እየከፈልኩ ነው። እናት አባቶችን፣ ቤተሰቦችንም ሁሉንም ዘመድ አጥቼ ማለት ይቻላል። ከሳምንት በኋላ መጥቼ እፈታታለሁ ምናምን ብሎ አስሯት ይሄዳል። ሰውየው ከዛ በኋላ የት እንደሆነ አይታወቅም። ራሱ ይሄ እግሯ እንደዚህ በተለይ ከጉልበቷ በጀምሮ እስከዚህ እስከ hip ድረስ፣ እስከ ዳሌዋ ድረስ ያለው መንቀሳቀስ አይችልም። ጭራሽ የእሷን ሀሳብ ከተቀበሉ በኋላ የኔን ሀሳብ ማዳመጥ ራሱ አልፈለጉም። ጭራሽ እኛንም ልትመክረን ትፈልጋለህ ምናምን ብለው አሰሩ። የመጋቢት 27 በጣም ስሜቱ አለ ማለት እንዴት ተገረፉ፣ ለምን ተገረፉ፣ እኔ እዚህ ሰው ስለሌለ እኔ የተገረፉት ብዬ በጣም ተሰማኝ። እኔ ግን ያልተዋጠልኝም ፍቅሬን ማጣት አልፈለግኩኝም በዚህ ምክንያት ማለት ነው። ለዛ ነው የተለያየ ነው።
ሰላም ጤና ይስጥልን የተከበራችሁና የተወደዳችሁ ውድ የጉራማይሌ ሚዲያ ቤተሰቦቻችን፣ እነሆ ሰሞኑን የተለያዩ ወጣቶችን የህይወት ተሞክሮ የሚያስቃኘው መሰናዷችን ተጠናክሮ ወደ እናንተ መድረሱን ቀጥሏል። ዛሬም አንድ እንግዳችን እዚህ ስቱዲዮ ድረስ ተገኝቶ ከህይወት ታሪኩ ወይም ከተሞክሮ ሊያጋራን ፈቃደኛ ሆኗል። ስለ ፍቅር የሚከፈል ብዙ መስዋዕትነትን እናውቅ ይሆናል። ብዙዎቻችንም በዛ መንገድ ውስጥ አልፈናል። አልፈንም የደረስንበት ቦታ ይኖራል። የዛሬ ባለ ታሪካችን ወይም ደግሞ ታሪኩን የሚያጋራን ወንድማችን ታሪክ ለፍቅር የተከፈለ መስዋዕትነት ምን ድረስ እንደሆነ የሚያሳይ፣ ከትላንትናው ከዛሬውና ከነገው እያጣቀሰ የሚነግረን ብዙ ነገር ይኖራል። ቆይታችሁን ከኛ ጋር በማድረግ እስከ ፕሮግራማችን ፍጻሜ የዚህን ወጣት ታሪክ፣ የፍቅር ተሞክሮ፣ አጠቃላይ የከፈለው የዋጋስ ምን ይመስላል የሚለውን ነገር እንድታደምጡና እንድትከታተሉን እንጋብዛለን። እኔ ታሮስ አለሙ ደግሞ መሰናዶውን እያስተናበርኩ ወደ እናንተ በማድረሱ ረገድ እስከ ፕሮግራሙ ፍጻሜ ድረስ ቆይታዬን ከእናንተ አደርጋለሁ። በድጋሚ ቆይታችሁ ከኛ ጋር ስለሚሆን ከልብ እያመሰገንን እንሆ መሰናዷችንን አሃዱ ብለን ጀምረናል። አብርሃም እንኳን ደህና መጣ።
እንኳን ደህና ቆያችሁኝ።
እንግዲህ ያው እኛም በሚዲያችን በርከት ያሉ ጉዳዮችን በተለይ ወጣቶች ያላቸውን የህይወት ተሞክሮ ከትናንትናቸውም ከዛሬያቸውም እያጣቀሱ ለሌሎች የሚያጋሩባቸውን ሀሳቦች ነው ለአድማጭ ተመልካች ቤተሰቦቻችን የምናደርሰውና ከአንተም ጋር ስናወራ ብዙ የሚነገር ታሪክ አለን፣ ባወራው ሌሎች ይማሩበታል የምትለው ነገር እንዳለ ነግረህን ነበርና እንግዲህ መነሻችንን ከታሪኩ ነው የምናደርገው። ለፍቅር በርከት ያሉ ዋጋዎች ይከፈላሉ ይታወቃል። ሀገራችን ላይ የብዙዎችን ታሪክ ሰምተናል። ትንሽ ለየት የሚያደርገው ነገር ግን አለ ያንተና እንደዛም አይነት ሀሳብ ስላገኘንበት ነው ስቱዲዮ ተገናኝተን እናውራበት። አድማጭ ተመልካች ቤተሰቦቻችንም እስቲ ከህይወት ታሪክ ከአንተ ተሞክሮ የሚማሩት ነገር ካለ እኒ ብለን እዚህ ስቱዲዮ የተገናኘ ነው እና በድጋሜ ስለመጣ ከልብ እናመሰግናለን። ተሞክሮንም ለሌሎች ለማጋራት ፈቃደኛ ሆነ እዚህ ስቱዲያችን ድረስ ስለተገኘ ማለት ነው። እንግዲህ የታሪካችንን መነሻ ከባህር ዳር ነው የምናደርገው ይመስለኛል። ባህር ዳር የባህር ዳር ልጅ ነህ። ባህር ዳር ነው ተወልደህ ያደግከው። ዩኒቨርሲቲም እስከ ማስተርስ ደረጃ ተምረሃል እና እስቲ ባህር ዳር ላይ የነበረው ነገር ምን ይመስል ነበር? ምናልባት በዋነኝነት ዛሬ ልናወራ የተገናኘንበትም ታሪክ አለ፣ የፍቅር ታሪክህ ነው መነሻውና አንተ ባህር ዳር ሆነ እሷ ደግሞ ወደዚህ ወደ ምዕራብ ኢትዮጵያ አካባቢ የምንለው በተለምዶ ወደ ጅማ መስመር አካባቢ እንደሆነች አንዳንድ ፍንጮችን ሰጥተኸኝ ነበርና እስቲ መነሻ ታሪኩን ከዛ እናድርግና ወደ ባህር ዳር መለስ ስላገኝ።
እሺ፣ አመሰግናለሁ። የጓደኝነት ጥያቄ ላከችልኝ። ከዛ በፊት እኔ ምንም ጓደኛ አልነበረኝም። እሷም ምንም ጓደኛ ነገር የሚባል አታውቅም። በወቅቱ እኔ ሁለተኛ ዲግሪ እየተማርኩ ነበረ 2013 ላይ ማለት ነው። 2011 ነበር የገባሁት ወደ ዩኒቨርሲቲ ሁለተኛ ዲግሪ ለመማር። እና ያው library ላይ ያለሁኝ አጋጣሚ እጠቀም ነበረ WiFi። በ WiFi አንዳንድ ነገሮችን download ማድረጋቸው ነበሩ። ከዛ ጓደኝነት ጥያቄ ላከችልኝ። የፌስቡክ profile ሏን drag እያደረግኩ አየሁ። መጀመሪያ በጣም ተመቸች። በተለይ
ፌስቡክ ላይ ነው የላከችልህ የጓደኝነት ጥያቄ።
የፌስቡክ ላይ ነው እንግዲህ የላከችልኝ ጓደኝነት ጥያቄ። ከዛ በኋላ ማንነቷ ተመቸኝ። በተለይ የምትጽፋቸው ነገሮች ማለት ነው። ኢትዮጵያዊ አንድምታ አለው፣ እውነት አለው እና ልቤ ውስጥ ነው የገባው የእውነት ለመናገር ማለት ነው። እንደዚች አይነት ሴትም አለችም ብዬ በጣም ራሴን ራሱ እስከ መጠራጠር እንዴ በጣም የሚገርም ሴት አለ ማለት ነው፣ እንደዚች አይነት ሴት አለች ብዬ በጣም ተደመምኩባት። በዛ ምክንያት ተተዋወቅና።
ትውውቁ በፌስቡክ ጀመረ። ያው ፌስቡክ ላይ ይወራል ብዙ ጊዜ፣ በተለምዶ ይባላል። አንዳንዴ እንዲህ ሚዲያ ላይም ሲቀርብ ሰው የእውነት በፌስቡክ በተለያዩ እንደ በሜሴንጀር፣ በቴሌግራም chat ወይም መልእክት በመለዋወጥ በዛ ተገናኝቶ እውነት የተሳካ የፍቅር ህይወቱ ይኖረዋል? ብዙ ጊዜ ክርክር የሚነሳበት ጉዳይ ነው እና ከትውውቁ በኋላ ነገሮች እንዴት ቀጠሉ?
ከትውውቁ በኋላ የእውነት ለመናገር እኔ ልቤን አዳምጣለሁ፣ ማለት ልቤ የሚለኝን ነገር አድርጋለሁኝ። በጣም ባሪፉ ነው እየቀጠለ የነበረው። እንደነገርኩህ ከነሐሴ 17 2013 ጀምሮ እስከምንገናኝበት ቀን እስከ ምንድነው እስከ ህዳር 4 ድረስ ማለት ነው። እስከ ህዳር 2፣ ህዳር 2 አዲስ አበባ መጥቼ ያገኘሁበት ነው። ህዳር 4 ደግሞ ወደ ባህር ዳር ይዤበት የተመለስኩበት ቀን ነው። እናቲቱ አጋጣሚ ነበረች እና እዚሁ ቤተሰብ አላት፣ የልጅቷ ሁለት እህቶች አሉና ህዳር 2 ተዋወቅነ በአካል ማለት ነው። ከዛ ህዳር 4 ወደ ባህር ዳር ይዣት ሄድኩኝ ማለት ነው።
ምንም አይነት ስጋት አልነበረባቸውም ቤተሰቦቿ? ምናልባት በፌስቡክ ነው የምትተዋወቁት፣ ከዛ ለመጀመሪያ ጊዜ ነው በአካል መጥተህ ያገኘሃት።
በጣም
ሲሰጡ ይዛት ልትሄድ ነው ወይስ ያንን ጉዳይ በፌስቡክ ቀድማችሁ አውርታችሁ ነበር? ወደ ባህር ዳር ይዛት እንደምትሄድ ተነጋግራችኋል?
አው ተነጋግረናል። ልምጣና ከዛ በኋላ ተገናኝተን አጋጣሚ እናቷ ነበር የመጣችው። አባቷ እና ወንድሟ አልመጡም፣ አላገኘኋቸውኝም። ያው ወደ እነሱ የሚኖሩት ኦሮሚያ ክልል ነው። እናት አባቶቹ currently ማለት ነው። አሁን የሚኖሩበትም እዛ ነው። ደነባ የምትባል ከተማ አለች፣ እዛ ነው የሚኖሩት። ከዛ እናቷንም አስፈቀዱ። እህቶቿ ራሱ አላዩኝም። እናቷን አገኘኋት በአካል። አጋጣሚ ከልጇ ቤት ነበር የሄድኩትኝ። አጋጣሚ ልጅቱ የቤቱ ባለቤት ማለት ነው ታላቅ እህቷ ናት፣ የመጀመሪያ እህቷ ናት፣ አልነበረችም። ከዛ ያው ምሳ በላን። አጋጣሚ ምሳ ላይ ነበር የተገናኘ ነው። ከዛ በቃ በአጭር ጊዜ ውስጥ እናቲቱም የእውነት ለመናገር እኔን ተቀበለችኝ። ያው አምና ማለት ነው። በቃ ልጄን አደራ ምናምን ብላ ሰጠችኝ። ከዛ እኔም ወደ ባህር ዳር ህዳር 4 ይዣት ሄድኩኝ ማለት ነው። ልጅቷን በሚገባ ነበር የወደዷት፣ የእውነት ለመናገር ወዷት ነበረ። ግን ደግሞ የቦታ ርቀቱን አልወደዱትም። ስለ እውነት ለመናገር ከሆነ ማለት ነው ቤተሰቦች አልወደዱትም። ለምን በሀዘንም በደስታም መገናኘት አለብን ከእሷ ቤተሰቦች ጋር ብለው ያስባሉ እና እሱንን አልተቀበሉልኝም። ከዛ እኔም በቃ ከእሷ ጋር የመኖርም ፍላጎት ስላለ ቤተሰቦች ባይቀበሉትም ቤተሰቦች ከዛ በኋላ እኔን ጠሉኝ። እኔ ሲጠሉ ደግሞ እሷንም መጥላቷ አይቀርምና።
መራራቁ ብቻ ነው ምክንያቱ ቤተሰቦቹ ለመጥላት?
አዎ የቤተሰብ መራራቅ ብቻ ነው። እንዴት ከዚህ እዛ እንዴት ይሄን ያክል ኪሎ ሜትሮችን አቆራርጠህ ይሄን ያክል እንዴት በሀዘን በደስታ መገናኘት እኮ ይገባናል። ስለዚህ እሱን ማድረግ አይቻልም በሚለው ምክንያት ነው እንግዲህ አሁን እስካሁን ድረስ የሚገርም ነገር እናት አባቶች ጋር አልደዋወልም። እናት አባቶች እንግዲህ አይደለንም ልጅም አይደለም ልጅም እንግዲህ የኛ ልጅ አትሆንም ብለው እንትን ብለዋል እና እስካሁን እንግዲህ ከእነሱ ጋርም አልገናኝም። እንግዲህ ከ2014 ጀምሮ እንግዲህ በዋናነት ማለት ነው። በእውነት ቤተሰብን ማጣት ማለት ከባድ ነገር ነው። እንግዲህ እኔ ደግሞ ለፍቅር የሚከፈለውን መስዋዕትነት ደግሞ ለጓደኛዬ ስል እየከፈልኩ ነው። እናት አባቶቼን ቤተሰቦቼንም ሁሉንም ዘመድ አጥቼ ማለት ይቻላል። እና ከዛው በኋላ እስከ መስከረም 13 ድረስ እዛው ባህር ዳር እየኖርን ነበረ ከ2014 ጀምሮ ማለት ነው እስከ 2016 መስከረም 13 ድረስ እየኖርን ነበረ።
2 ዓመት ገደማ ማለት ነው።
2 ዓመት ገደማ ዝም ብለን እየኖርን ነበር።
ከቤተሰብ ተለያይተሃል አንተም በቃ ከእሷ ጋር ነው የምትኖረው።
ተለያይቻለሁኝ። ያው በርቀቱ ምክንያት ማለት ነው። በርቀቱ ምክንያት አልወደዱንም። እኔም በቃ ይሁን ለፍቅር የሚከፈለው መስዋዕትነት እከፍላለሁ፣ ላንቺ ቃል ገብቼልሻለሁ፣ ለጓደኛዬ ቃል እስከገባው ድረስ ለፈጣሪ የገባሁት ቃል ኪዳን ነው በሚል መሰረት እሱንንም መሰረት በማድረግ ማለት ነው አብረን ከ2 ዓመት እስከ 2 ዓመት ድረስ ማለት ነው እዛው ባህር ዳር ኖረናል። ከዛ በኋላ ያው ጦርነቱም ሲጀመር ኔትወርኩም ሲዘጋ የእሷ ቤተሰቦች ማግኘት አልቻሉም እኛን። ከዛ ወደዚህ ነውና እዚህ ስራ ፈልገንላችኋል፣ ንግድ ባንክ ላይ አግኝተንላችኋል ነበር ያሉኝ እንደውም እነሱ ማለት ነው። ከዛ እያለሁ በነገራችን ላይ ኮሌጅ ላይም ሰራ ነበረ፣ የኮሌጅ መምህር ነበረ በኢኮኖሚክስ ማለት ነው።
ሁለተኛም ዲግሪ ያለ developmental economics ማለት ነው። High school ላይም 11 12 ኢኮኖሚክስ አስተምራለሁ። የኢኮኖሚክስ መምህር ነኝ ማለት ነው። Almost ወደ 6 ዓመት ገደማ አሁን በላይ አንዴ ማለት ነው። ከ6 ዓመት በላይ ይሆናል እንግዲህ ማለት ነው። 2009 ነበር ቅጥር የጀመርኩት። 2008 ላይ ተመርቄ 2009 ሐምሌ 1 ላይ ስራ ጀመርኩ ማለት ነው፣ በመምህርነቱ ማለት ነው። ከዛ በኋላ በመምህርነት እየሰራሁ ነው የምገኘው። ከዛ በኋላ ወደዚህ ሁሉንም ነገር ጥዬው መጣሁ ማለት ነው። ከአማራ ክልል ወደ የእሷ ቤተሰቦች ማለት ነው መጣ ማለት ነው።
Already ኑ በቃ እዚህ አሏቸው።
አዎ። ስራ አግኝተንላችኋል፣ ባንክ ላይ አግኝተንልሃል ሲሉኝ እስኪ ይሁን በቃ አንደኛም ኔትወርክም ስለተዘጋ ማለት ነው። ቤተሰቦቿ የእሷ ቤተሰቦች እኛን ሊያገኙ ናቸው። በጣም ጭንቀት ውስጥ ነበሩ የእውነት ለመናገር። ይህንንም ጭንቀት የግድ ማስታገስ ስላለብኝ በቃ ደሞዙንም ሁሉንም ነገር ትቼ መሄድ አለብኝ ለእሷ ስል ብዬ ወደዚህ መጣሁኝ። ግን ስመጣ አጋጣሚ ያው እኛን ለማምጣት ያደረጉት ጥረት እንጂ ያው የእነሱ ጭንቀት ከፍተኛ ስለነበር ጭንቀቱን መቋቋም ስለቃታቸው ኔትወርክም ስለማይሰራ ዝግ ስለነበር ስልካችን በዛ ያንን እንትን ምክንያት አድርገው ነው እኛን ሊያመጡን የፈለጉ። ስመጣ ግን ብዙም አልነበረም፣ የጠበቁት ስራ አልነበረም።
ባንኩ የተባሉ
ባንኩ የሚባለው ነገር የለም። እነሱ እኛንን ለመታደግ ብሎ ይመስለኛል እንደዛ አሉኝ። ከዛ መጥቼ almost እንግዲህ ወደ 3 ወር አካባቢ ስራ አልባ ሆኜ ቆየሁኝ።
በምን እየኖርክ እንዴት ነበረ ኑሮ ከመጣ በኋላ?
ያው ተከራየነ ቤት።
እዛ እነሱ ቤተሰቦች ያሉበት ከተማ?
እነሱ ካሉበት ማለት ነው፣ የእኔ አማቶች ማለት ነው፣ የእሷ ቤተሰቦች ካሉበት እና ለተወሰኑ ወራት ስራ አልባ ሁኜ ቆየሁኝ። ያው እንግዲህ ሆድ ይበላል፣ እጅ ደግሞ ያጎርሳል። እንግዲህ ምንም ደሞዝ ገቢ ሳይኖር እንግዲህ እየበላን ነው እየጠጣን ነው የምንኖረው። በዛ ውስጥ የነበረኝ ነገር እየተሟጠጠ ሄደ፣ ገንዘባችን ማለት ነው። አጋጣሚ እኔ ነበረ በዋናነት ምሰራ የነበረው፣ እሷ ብዙ ማሰራም ነበረና እንደዛ እያለ ነው የቀጠልን በዋናነት ማለት ነው። ስመጣ የጠበቅኩት ነገር አልነበረም። ከዛ ወደ ህዳር 10 አካባቢ የመምህርነት ሙያ ወጣና ለመምህርነት አወዳደሩ። ከዛ በመምህርነት ሙያው አለፍኝ። አጋጣሚ ሁለተኛም ዲግሪ ስለነበረ ማለት ነው በ developmental economics efficiency አሪፍ ስለነበር፣ የስራ ብቃት የማሮ ጥሩ ስለነበረ በዛም በዛም አይተው አለፍኝ። በእርግጥ የተመደብኩበት ቦታም ትንሽ ወጣ ያለም ስለነበረ ሁለታችንም ተለያየነ በዛ ምክንያት ማለት ነው። በጣም አስቸጋሪ ህይወት አሳልፌያለሁ እስካሁን ድረስ ማለት ነው።
ያለው መለያየት ስትል አንተ ገጠር አስተምረህ ነው ወደ ከተማ የምትመለስ ወይስ አትገናኙም?
አይ። ሳምንቱ እስከ ሳምንት እስከ 2 ሳምንት ተዘው ቆያለሁ። ያው ምግብም ከሌላ ቦታ እያስመጣሁ ነው የምጠቀመው። በተለይ እንጀራ፣ ሽሮ እዛ ስለሌለ ያላደገች ከተማ ናት። ከዛ ነበር እያስመጣሁ የምጠቀመው፣ የተሻለ ከተማ የሚባል ከሚባለው ማለት ነው። እና በጣም ያለኝን ያጠራቀምኳትን ገንዘብ እንኳን ጨረስኳትኝ። ከእሷም የሆነ ሳጃ የምትባል ከተማ ነው የምትኖረው። እኔ ደግሞ ሰሙናማ የሚባል ትምህርት ቤት ነው የማስተምረው። እና በጣም የሁለት ኪራይ እየከፈልኩኝ ለሁለት ሁለት የተለያየ ወጪ እያወጣሁ፣ የምግብም የተለያዩ አስቤዛዎች መግዛት ማለት ነው እያወጣሁ በእኔ ደሞዝ ብቻ ማለት ነው። እንግዲህ የተቀጠርኩት በ53 63 ነው እንግዲህ በዋናነት ማለት ነው። ሲጣራ ወደ 4187 ነው የሚደርሰኝ። ይሄ ደግሞ ለሁለት አፍ ሊበቃ አልቻለም። ሁሉንም ነገር ከኔ ነው የሚጠበቀው። እሱንን መሸፈነው እኔ ነኝ። እንግዲህ ከወር ከወር እንኳን ለመድረስ አልቻልኩም የእውነት ለመናገር ማለት ነው። እና እስከዚህ ድረስ ነው ያለው የኔ ነገር።
ቤተሰቦቿ ምናልባት ባንክ ስራ አለ ብለው ነበር አንተንም የጠሩ ምናምን። ከመጣ በኋላ ያንን ነገር አለማግኘት፣ እንደዚህ ለሆኑ ጊዜያቶች ያን ስራ መፍታት፣ ከዛም በኋላ ትምህርት ቤት ላይ መጀመር፣ ያ ሁነት በሚውልበት ሰዓት የቤተሰቦቿ ስሜት ምን ነበረ? ምንድን ነበር ሀሳባቸው? ምንም ያሉት ነገር አልነበረም?
አዎ፣ የቤተሰቦቿ ስሜት እንዳልሆነው ማለት እኛንን ከዛ ኔትወርክም ሲሰራ ስላልነበረ እነሱ የሚፈልጉት ከዛ ድብርት ውስጥ እነሱን መውጣት ነው። እኛንን አምጥተው ወደዚህ ስራ ተገኘም አልተገኘም በቃ ያገኘነውን በልተንም እንኖራለን ብለው ነው የሚያስቡኝ። ግን ደግሞ ለእኛ ደግሞ አስቸጋሪ ነበረ። ያው Officially ባንጋባም እኔ ሚስቴ ናት ብዬ ነው የማስበው። የሆነ አጋጣሚ ይሄ እግሯን በምን ምክንያት እንደሆነ አይታወቅም። ልጅቷ ከምላችሁ በላይ የእውነት ለመናገር ከቁንጅናዋ ውስጣዊ ቁንጅናዋ፣ በተለይ ከውጫዊ ቁንጅናዋ ውስጣዊ ቁንጅናዋ በጣም ስለሚማርከኝ ነው እንደውም ከእሷ ጋር እየኖርኩት ያለሁት። እና አጋጣሚ በምን ምክንያት እንደሆነ አይታወቅም። ዝም ብሎ የቀኝ እግሯ ወለቀ እዚህ ማለት ነው፣ hip አካባቢ ማለት ነው፣ hip ላይ ማለት ነው፣ ይሄ መታጠፊያው ጋር ማለት ነው። ከዛ በኋላ ያው በጸበልም ስትረዳ ቆይታ ማዳን አልቻለችም። ከዛ ወደ ጥቁር አንበሳ ሆስፒታል ይወስዷታል። እሱንንም ምርመራ ካደረገች በኋላ የግድ መሰራት እንዳለባት ይነግሯታል። ይሄ ነገር ትክክል አይደለም፣ ስለዚህ እንደገና መሰራት አለበት በዘመናዊ መንገድ ይሏታል። ወጪው ደግሞ በወቅቱ ሊሸፈን የሚችል አልነበረም በቤተሰቦቿና በእሷ አቅም ማለት ነው። ወደ 250 እስከ 300 ሺህ ብር መሰለኝ የተጠየቀችው ማለት ነው። አዎ፣ ሕክምናው አንድ የሕክምና ወረቀቱ ስታከምበት የነበረችው ማለት ነው። እና ከዛ አቅማቸውም ስላልፈቀደ ወደ ምንድነው አማራጭ ያደረጉት? ወደ ወጌሻ የሚባል አለ፣ ባህላዊ የሚያስሩ ማለት ነው። ከዛ በባህላዊ ወጌሻ ማለት ነው። በወጌሻ ያው ሰውየው ያስራታል። ከዛ ከሳምንት ቆይታ በኋላ መጥቶ ሲፈታት እንደውም አበላሽቶ ነበር ያሰራት። ይህንን እግሯን ትንሽ ከፍ አድርጎ ማለት ነው፣ አዛብቶ ነበር ያሰራት። ከዛ በጣም ተያይዟል ታውቃለህ፣ መፈታትም አይችልም፣ በእሱ አቅም መፈታትም አይችል ነው። ከዛ እንደገና ደግሞ መልሶ አስሯት ይሄዳል። በቃ ከሳምንት በኋላ መጥቼ እፈታታለሁ ምናምን ብሎ አስሯት ይሄዳል። ሰውየው ከዛ በኋላ የት እንደሆነ አይታወቅም። ራሱ ሲደወልለትም አይመጣም፣ የት እንደሆነም አይታወቅም። ከዛ በኋላ በአካባቢ ባሉ ሰዎች ልጅቷን አስፈትተው አሁን ትንሽም ሳይሆን በጣም ያማታል ማለት ይሄ እግሯ እንደዚህ በተለይ ከጉልበቷ ጀምሮ እስከዚህ እስከ hip ድረስ፣ እስከ ዳሌዋ ድረስ ያለው መንቀሳቀስ አይችልም። በቃ እንደ ፍላጎቷ መንቀሳቀስ አትችልም። ሌላው ይቅርና የጥቁር አንበሳ ሆስፒታል ራሱ በዚህ ሁኔታ እንደገና ተመልሳ ሄዳ እንትን ብላቸው ስትመረመር አይ ይሄ አምጠሽ ለመውለድ ራሱ አስቸጋሪ ነው፣ መውለድ አትችይም። ለምን? ይሄኛው ወደዚህኛው በጣም የተጠጋ ስለሆነ የግድ አምጣ ለመውለድ የሁለቶችም እግሮች ሚዛኑን ጠብቆ ወደ ውስጥም ወደ ውጭም እንትን ማለት አለበትና እሱ ችግር አለባትና እስከዚህ ድረስ ነው የችግሩ ግዝፈት ማለት ነው። አሁን እንኳን ይህንን ላደርግላት ቀርቶ አሁን ቢኖረኝ ኖሮ ላሳክማት ነበር። እንደውም የምኖርበት ሚስጥሩን ከእሷ ጋር የምኖርበት ማልለያትም፣ ወደፊትም አልለያትም። የመጣው ችግር ይምጣ እሷንን እግዚአብሔር ፈቅዶልን ማለት ነው። ይህንን አሰርቼላት በጣም ልጅ ትወዳለች፣ እኔም እወዳለሁ በእውነቱ ወጣትም ብሆን ማለት ነው። ያው ልጅም በልጅነት ይባላልና እና እሱነን በቃ እንደ በነጻነቷ እንድትንቀሳቀስ እፈልጋለሁ የእውነት ለመናገር ማለት ነው። ልጆችን ወልዳ መሳም ትፈልጋለች። እሱንን ደግሞ ማድረግ የሚቻለው ምናልባት እኔ ኖሮኝ አሳክሚያት ምናልባት እንደው እንግዲህ ደጋግ ኢትዮጵያውያን ካሉ በዚሁ አጋጣሚ ማለት ነው፣ እንዳልኳችሁ እንኳን ይህን ላደርግ ይቅርና አሁን ከወር ከወር እንኳን ለመድረስ ተቸግሬያለሁ የእውነት ለመናገር ፈጣሪ በሚያውቀው ማለት ነው። እና ያለው የችግሩ ግዝፈት እስከዚህ ድረስ ነው።
ምናልባት አሁን ከሆነ ጊዜ በኋላ አብሮነታችሁ ላይም እንዳልከኝ ነው፣ ብዙ ዋጋ የከፈልክለት ፍቅር ነው። ከቤተሰቦች ጋር ተቆራርጠህባታል። እሷን ብለህም በጣም ብዙ ኪሎ ሜትሮችን አቋርጠህ ስራህን ትተህ አዲስ ህይወትም ለመጀመር ወደ አዲስ ከተማ መጥተሃል እና ያልካቸው challenge ኦችም ተፈጠሩና በእነዚህ challenge ኦች ውስጥ የቤተሰቦቿ ሚና ምን ይመስል ነበር? አሁንስ ላይ ምን ላይ ናቸው? አሁን ያለው ነባራዊ እውነት ምን ይመስላል?
አዎ፣ አሁን ያለንበት ነባራዊ ሁኔታ ተለያይተናል። Almost ወደ 2 ወር አካባቢ ሆኖናል። አሁን እንግዲህ ከተለያየን ማለት ነው። እንዳልሆነው ማለት ምግብ እንኳን ከወር እስከ ወር ለመመገብ ተቸግረናል። በእውነቱ ፈጣሪ በሚያውቀው ማለት ነው። እና እሷም አሁን ጅማ ነው ያለችው። እንዳልሁ እንደፈለገች ተሯሩጣ መስራትም ስለማትችል ጅማ ነው ያለችው። አጋጣሚ በትውውቅ ነው እንግዲህ cashier ሆና 1500 ብር እየተከፈላት ማለት ነው። ከዛ በላይ ደግሞ እሷ የቤት ኪራይ እየከፈለች ማለት ነው። እንግዲህ 1500 ብር በዚህ የኑሮ ውድነት ምን ያክል ጥቅም ሊሰጥ እንደሚችል መገመት ቀላል ይመስለኛል። እና እኔም በዛው ልክ ደግሞ ቤት ተከራይቼ ነው የምኖረው። የተለያዩ ወጪዎች አሉ ከምግብ ጀምሮ ማለት ነው። ብዙ ጊዜ እንደውም ቤት ላይ መስራትም ስላልቻልኩኝ ማለት ነው።
ውጭ ላይ ነው የምጠቀመው። በጣም እሱን አሁን ችግር የሆነብኝ፣ ፈተና የሆነብኝ ማለት ነው። ለመብላት እንኳን አሁን እየተቸገርኩ ነው፣ ፈጣሪ በሚያውቀው ማለት ነው። የምለብሳቸው ነገሮች ራሱ በፊት ላይ የገዛኋቸው እዛ እያለነ ደሞዜም ስለነበረ አሪፍ ስለነበረ በዛ ታግዤ ነው አሁን እየኖርኩ ያለሁት። እንኳን መቀየሪያ ሊገዛ ይቅርና ምግብ እንኳን ለመብላት ከወር ከወር ለመዳረስ እንኳን በጣም ተቸግሬ ነው ያለሁት። የኢትዮጵያ ሕዝብ አሁን እውነት ለመናገር እንዲረዳ የምፈልገው ማለት ነው።
ቤተሰቦቿ ምንም አይነት ነገር አላገዟችሁ?
ምንም ነገር።
አሁን ምን ላይ ናቸው ቤተሰቦቿ? አሁን ስትለያዩ ምን ተሰማቸው? ምን አሉ እነሱ?
አዎ፣ በጣም ነው የሚያዝኑ። በተለይ በተለይ እናቷ በጣም ነው የምትጨነቅልን ማለት ነው። ሁሉም ቤተሰብ በእርግጥ እንድንለያይ አይፈልግም። እናቷ በሚገርም ሁኔታ ማለት ነው፣ ማሚ ነው መላት እናቷን፣ እናቴ ነች እና ማሚ ማለት ነው የምታደርገው ነገር ቀላል እንዳይመስልን። የ80 ብር ትራንስፖርት ለአንዴ ማለት ነው፣ ደርሶ መልስ 160 ብር ማለት ነው። ምግብ እየላከችልኝ፣ እሷ እየመጣች እያደረሰችልኝ፣ ሌላው ይቅርና ማለት ነው እንዳንለያይባት ማለት ነው። እሷ ጋር እያለንም እኔ ከዛ ሁኜ ስመለስም ወደ እሷ ወደ ጓደኛዬ ወዳለችበት ስመለስም ምግብ እንኳን እየላከችልን ነው የምንጠቀመው በእውነት ለመናገር ማለት ነው። አዎ፣ በዚህ ታግዘናለች የእውነት ለመናገር።
አሁንም መለያየታችሁን አውቀዋል እነሱ? መለያየታችሁን ሲሰሙስ ምን አሉ? ይሄን ያህል ዋጋ የተከፈለለት ፍቅር፣ ይሄን ያህል ዋጋ የተከፈለለት ህይወት እንደዚህ በእንደዚህ አይነት መልኩ መቋረጡ፣ ስትለያዩስ የመጨረሻው ነገር ምን ነበረ? ማለት ምን ወስናችሁን የተለያያችሁት? Okay፣ ኑሮ ከብዶናል፣ አልቻልንም፣ አብረን መሆን አልቻልንም እና አንቺም የራስሽን ህይወት እኔም የራሴን ህይወት ልኑር ነው። እንዴት ነበር ሂደቱ? ምንድን ነበር ለመለያየታችሁ ምክንያት? እናንተስ ስትለያዩ ምንድን ነበር የተነጋገራችሁት ነገር? የወሰናችሁትስ ውሳኔ?
አዎ፣ ማለት ያው እንደነገርኩህ ነው እንግዲህ የኔ ብቻ ደሞዝ ነበረ ለሁለት ቀለብ የሚችል የነበረው፣ እሱም ደግሞ ማድረግ አልቻልኩም። እኔ ማለት በጣም ተቸገርነ። ስለዚህ አማራጭ የሚሆነው በቃ እኔ እንደውም ስሜቴ ሁላ ተጎዳ። የእውነት ለመናገር እዚህ ባንክ ስራ አግኝተንልሃን ብለው ነበረ የመጣሁት፣ እሱንን ስላልሆነ እንዴ እንደዚህ ብለው እኮ ስላስመጡን እንጂ አንመጣም ነበር፣ ከዛ የተሻለ ህይወት ነበረን። ስለዚህ እንደውም ተሸውጃለሁ በዚህ ምክንያት እና ይሄ የኔ ስሜት እኔ ሁላ እየጎዳ መጣ እና ፍቅራችን ሁሉ እንትን እያለብን መጣ። ፍቅራችን እንዳይቀጥል እያደረገው መጣ።
ክፍተት መፍጠር፣ ጭቅጭቅ፣ ከዛ በኋላ መነጋገር።
ክፍተት መፍጠር መጣ። አዎ፣ በተለይ ከወር ከወር አለመድረሱ ማለት ነው ደሞዛችን ማለት ነው። ያንን aggravate እንዲያደረገው አደረገ ማለት ነው። እንዲያባብሰው ችግሩን ማለት ነው አደረገ ማለት ነው። እና በዚህ ምክንያት ነው የተለያየ ነው፣ በማጣት ምክንያት ማለት ነው። እግዚአብሔር ይመስገን እኔ ፈጣሪ በሚያውቀው academically ቢያንስ ማውቀውን አውቃለሁኝ። የእውነት ለመናገር እስከ ሁለተኛ ዲግሪ ያለኝ በ developmental economics ሁለተኛ ዲግሪን ከባህር ዳር ዩኒቨርሲቲ ጨርሻለሁ። 2014 ማለት ነው። እሱ አለኝ እግዚአብሔር ይመስገን። እና ይህ ነው ያለው ነገር። አሁን ተለያይተን ነው የምንኖረው። በጣም እየተዋደድን እየተፋቀርን፣ ግን ደግሞ ስሜታችን ተጎድቷል። አሁን የኔ በተለይ ስሜቴ ተጎድቷል። እሷንን የምቀልብበት አቅም አሁን አጥቻለሁ። እሷንን ብቻም ሳይሆን እንኳን እሷንን ይቅርና እኔን ራሱ ለመቀለብ ተቸግሬ ነው ያለሁት የእውነት ለመናገር ማለት ነው። እስከዚህ ድረስ።
ትደዋወላላችሁ አሁን ያለው ማለት ግንኙነታችሁስ በቃ ሙሉ ለሙሉ ተቋርጧል ብለን ነው ልንይዘው የምንችለው?
Almost እንግዲህ ወደ መቋረጡ ደርሷል። የእውነት ለመናገር አሁን text ም እንኳን መላላክ አንችልም። በቃ ማለት በጣም እንትን ብያታለሁ የእውነት ለመናገር። በዚሁ አጋጣሚ እሷ ከኔ መለየት አትፈልግም፣ እኔም ከእሷ መለየት አልፈልግም። ግን ደግሞ በዚህ ሁኔታ ህይወትን መቀጠል አልቻልም። አሁን የእውነት በእውነት ለመናገር ተስፋ ሁላ ወደ መቁረጥ ደረጃ ደርሻለሁኝ። ለምን ሁላ ተፈጠሩ እስከምል ማለት ነው፣ ወይ ባላውቃት ኑሮችንን ልጅ እስከ ማለት ሁላ ደርሻለሁ። ለምን ይሄ ተስፋ እንድቆርጥ ያደረገኝ የገንዘብ ማጣት ነው። በፊት ላይ የነበረኝን የገንዘብ እርከኖችን አጥቼ ነው ያለሁት እና እሱንን መሸፈን አልቻልኩኝም። ችግሮችን ማስወገድ አልቻልኩኝም። በዛ ምክንያት ስሜት እየተጎዳ ስለሆነ በቃ ስንወጣም ስንገባም ንዝንዝ ነው፣ በቃ ጭቅጭቅ ነው፣ በቃ ልንጣጣም አልቻልንም። በቃ እንደዛ አድርገው የአንቺ ቤተሰቦች እንትን ብለውን እንጂ እኔ እኮ አልመጣም ነበረ። በዚህ ምክንያት ቢሆን ኖሮ አልመጣም ነበረ። ስራ መኖሩን አውቄ ነበር የመጣሁት። ስለዚህ በዛ ምክንያት እኔም ትንሽ እንትን አበዛውኝ ማለት በእርግጥ የሚፈረድብኝ አይመስለኝም። ችግሩን እየጠበሰ ስለመጣ ነው። የኔ ብቻ ደሞዝ ነው ችግሮችን እየተቋቋመ ያለው፣ እሱ ደግሞ መሆን አልቻለም።
እኔን ራሱ መቀለብ አልቻለም ያለው አሁን ደሞዜ ማለት ነው። ከኑሮ ውድነቱ አንፃር ስታይ ማለት ነው። ይሄ ነው ያለው ነገር።
ከአጎቷ ጋር የተፈጠረው ነገር ምንድን ነበር? አጎቷ በሁለታችሁ ግንኙነት ደስተኛ አልነበረም? ቢያንስ ማለት የከፈልክለትን ዋጋ በደንብ ያው ቤተሰቦቻችንም እንዲመለከቱት ወይም ደግሞ እንዲያውቁት ስለምፈልግ ነው። እስከ መታሰር ደረጃ የደረሰ፣ እስከ ድብደባ የደረሰ በደልም ደርሶብሃል። እዛ ከሄድክ በኋላ ለፍቅር ብለህ በከፈልከው ዋጋ ቤተሰቦችን፣ የኖርክበትን፣ ተወልደህ ያደግክበትን ከተማ ትተህ እዛ የማታውቀው አካባቢ ሄደህ በገዛ አጎቷ፣ በጓደኛ ወይም በባለቤት እንበለውና የደረሰብህም ነገር ነበር አይደል? ምን ነበረ ያኔ የተፈጠረው?
አዎ፣ እንደነገርኩህ ስራ ለማግኘት ከሱ ጋር አጎቷም ስለሆነ፣ የእናቷ ወንድም ነው፣ ታናሽ ወንድሟ ነው። ያው ሻይ ቡና እል ነበረ፣ እንዲያው ስራም እንዲፈልግልኝ እባክህን እንደው ስራ ፈልግልን፣ በዚህ ስራ ማጣት ምክንያት ህይወታችን አደጋ ውስጥ ገብቷል ምናምን ብዬ እና ሻይ ቡና ምንል ነበረ ከሰውየው ጋር ማለት ነው። ከዛ አጋጣሚ የስራ ማስታወቂያ ወጣ፣ የኢኮኖሚክስ መምህርነት፣ እሱንን አስመዘገበኝ። ተመዝገብና አለኝ። ሄጄ ተመዘገብኩኝ። ተወዳድሬ አለፍኩኝ። በዚህ ያው በማስመዝገቡ ትልቅ ውለታ ውሎልኛል፣ የእውነት ለመናገር ማለት ነው። እኔ አላየውም ነበረ ያንን ማስታወቂያ የወጣውን ማለት ነው። እሱ ባይነግረኝ ኖሮ በዚህ ትልቅ ስራ ሰርቶልኛል፣ እንድመዘገብ አድርጎኛል። ከዛ አለፍኩኝ፣ ተቀጠርኩኝ ማለት ነው። ከዛ ያው እኔም ኑሮ እየከበደኝ ሲመጣ ሻይ ቡና ማለት አልቻልኩኝም። ይኸው መቼስ አንዳንዴ የለመደውን ነገር ስታቋርጥበት አንዳንድ ሰው፣ ሁሉም ባይሆን አንዳንድ ሰው ይከፋዋል ይመስለኛል። እኔ እንደዛ አይደለሁም በነገራችን ላይ። ከዛ በጣም እየጠላኝ መጣ፣ በጣም ከምልህ በላይ ማለት ነው። እዛ በግንኙነታችን መካከል በልጅቷና በእኔ ማለት ነው ጸብ ይኖራል። የሆነ አጋጣሚ ላይ በጣም ስሜት የተጎዳና በቃ ኑሮውን መቋቋም አልቻልኩትኝም። ያለውን የኑሮ ውድነት መቋቋም ስላልቻልኩትኝ እሷም ከቤት ነው የምትውለው፣ እኔ ብቻ ነው ሰርቼ የምገባው እና በጣም ተናድጄ በቃ እስኪ ውጪልኝ፣ በቃ እኔ ዛሬ ደስ እያለኝ አይደለም፣ ሂጂ እስኪ ካጎትሽ ምናምን ብዬ አስወጣኋት ከቤት ማለት ነው። ደስ እያለኝ ስላልነበረ ማለት ነው። ከዛ መጣና እንዴ ሲኦል ኑሮ እያኖርሃት ገነት የምታኖራት መሰለህ ምናምን አለኝ። በጣም እንትን አለኝ፣ ቦረቀብኝ፣ ከቤት ገብቶ አስፈራራኝ። እኔ እንደምታውቀው ማንም የለኝም፣ እሷን ብዬ ነው የሄድኩትኝ። እሷን ብዬ ደግሞ ቤተሰቦቿን አምኜ ነው የሄድኩትና በእውነቱ ቤተሰቦቿ ከምልህ በላይ ታላቅ ሰዎች ናቸው። በጣም ከምልህ በላይ ማለት ነው። ከእናት አባቶች በላይ ነው ማለት ብዬ እንትን ብላቸው ራሱ ማጋነን አይሆንም። በጣም ምርጥ ሰዎች ናቸው፣ ታላቅ ሰዎች ናቸው። እና አጎቷ በዚህ ምክንያት እኔንም ተናገረኝ ማለት ነው። በጣም ስሜቴን የተጎዳው፣ ሲኦል የሆነ ኑሮ እያኖርሃት ምናምን ዘበተብኝ። የምትኖር እንደሆነ አርፈህ ኑር ምናምን ብሎ፣ ከዛ እኔም በጣም ህይወቴ አደጋ ውስጥ እንደሆነ ተረዳሁና ጠዋቱኑ ሂጄ አቤቱታ ሞላሁኝ፣ የፖሊስ ጣቢያ ማለት ነው። ፖሊስ ጣቢያ አለ እዛች ከተማ የምንኖርባት ማለት ነው። ሁኔታውን መሙላቴን ሲያውቅ እኔ ሁኔታ የሞላሁበትን አስገልብጦ እሱ ነበር ያስከሰሰኝ። ካልከሰሽው አንቺ የእህቴ ልጅ አይደለሽም በማለት በማስፈራራት ማለት ነው። እሷ እንድትከሰኝ አደረገ። ከዛ በኋላ ክሱ እኔ ሁኔታ የሞላሁትን ክስ አስገልብጦ እሱ እንደ ከሳሽ፣ ከእሷ ጋር እንደ ከሳሽ ሆኖ በዛ ምክንያት ቃለመጠይቅ ተደረገልኝ። ማለት ያው የክስ ደብዳቤ ደረሰኝ። በ27 ነበር የሄድኩትኝ፣ መጋቢት 27። ከዛ በኋላ ሄጄ ቃሌን ሰጠሁኝ። ያለው ነገር እንደዚህ ነው። እሷን እኔ እወዳታለሁ፣ አፈቅራታለሁ። እሷንም ብዬ ነው እዚህ ደረጃ ድረስ የመጣ፣ እዚህ ቦታም ድረስ የመጣሁት ምናምን አልኩኝ። ጭራሽ የእሷን ሀሳብ ከተቀበሉ በኋላ የኔን ሀሳብ ማዳመጥ እራሱ አልፈለጉም።
እሷ ግን አጎቷ ስላላት ብቻ እሺ ብላ ደፍራ
አጎቷ አዎ፣ በጣም የዋህነት ስላለባት ማለት ነው። አጎቷ ክሰሺ ስላላት ከሰሰችኝ። ያው እሷ ከሰሰችኝ ልበል እንጂ ዋናው ከሳሹ የሴራው አቀነባባሪ አጎቷ ነው። ከዛ በኋላ እንግዲህ በጣም እኔን እንትን ለማለት ፈልገዋል። በተለይ አጎቷ እንዳልኩ እንደነገሩ ብዙም እኔ እንጃ ለምን እንደሚቀና፣ ወይ ቅናት ነው አለው ምን አለው እኔ ብቻ አላውቅም። ያው እንዳልሆነው ቅድም ሻይ ቡና ማለቱም ምንም ማለቱም ትንሽ ቀንሶበታል። በጣም እየደበሩት እያስጠላሁት መጣ። ስለዚህ ይህ ሰው በአንድም በሌላ መልኩ እኔን ወደ አልሆነ ድርጊት ውስጥ ማስገባት ነበር የፈለገው፣ ማለት እንድደበደብለት ፈልጓን ይመስለኛል። ከዛ በኋላ ያው አንድ ኢንስፔክተር የሚባል አለ፣ ስሙን አላውቀውም። ኢንስፔክተር የሚባለው ሰውዬ ቃሌ እንድሰጥ ስል እስኪ ያንተን ሀሳብ አቅርብ ሲለኝ የመርማሪው ማለት ነው ወይም ሀሳብ ተቀባዩ ማለት ነው። ጭራሽ ምን አለኝ መሰላችሁ? አንተ ከፈለግከው ድንግል ሴት የፈለግከዋን ድንግል ሴት እያማረጥ ምናምን አለ። እንደዛ ሲለኝ እኔ በጣም ነው የደነገጥኩት። ለምን የማላውቀው ነገር ነው፣ እኔ አስቤው የማላውቀውን ነገር ነው። ከዛ በኋላ በዛ ምክንያት እኔን እኮ አታውቀኝም ኢንስፔክተር፣ እንዴት እንደዛ ትለኛለህ ምናምን ስለው፣ ምን አንተ ዝም ብለህ ፊትህ ራሱ ያሳውቃል እኮ ምናምን አለ። እኔ በጣም ገረመኝ። ጓደኛዬ ራሱ ታዘበዋል። በዛ ምክንያት አሰሩኝ። እንግዲህ ጭራሽ እኛንም ልትመክረን ትፈልጋለህ፣ እንደዛ እኮ አይደለም እያልኩ ሳስረዳቸው ጭራሽ እኛንም ልትመክረን ትፈልጋለህ ምናምን ብለው አሰሩኝ መጋቢት 27። ከዛ በኋላ አጋጣሚ ራት እዛ መጣች። ወደ 9 ሰዓት አካባቢ ነበር የታሰርኩት።
በቃ ራሷ ማለት ነው። አሳሰሩ በኋላ ራት ይዛ መጣች።
አዎ፣ ራት ይዛ መጣች። እሷ እኮ በጣም ትወደኛለች፣ ግን እሷ ከየዋህነትም የዋህነት አለባት፣ ብልህ አይደለችም። ይኸው እንግዲህ እንዳልኩ ነው ቅድም የነገሩ አቀናባሪ እሱ ሆኖ እሷን አስገድዶ እንድታስከስሰኝ አደረገ ምልህ ለዛ ነው። እና ከዛ እራት የግድ እዛ መምጣት ስላለባት እራት እዛ መጣችልኝ። እራት አልበላም ምናምን ብዬ እንትን አልኳቸው። ከዛ በኋላ የግድ መብላት አለብህ ምናምን አሉኝ። እንካ ተቀበል አሉኝ። ተቀበልኳቸው ምግቡን ማለት ነው። ከዛ አጋጣሚ መስኮት ላይ በጣም ስሜቴ ተጎድቷል። መስኮት ላይ አስቀመጥኩትኝ። መስኮት ላይ ሳስቀምጠው አጋጣሚ የሳህን ስለነበረ፣ የምግብ ሳህን ስለነበረች ተንሸራታ ወደቀች። በዛ ምክንያት እንዴት ምግብ ትደፋለህ ተብሎ ከታሰርሁበት ብቻዬን ነበር ታስሬ የነበረው። ከታሰርሁበት ገብቶ ደበደበኝ።
ፖሊሱ።
ፖሊሱ ማለት ነው። አንዴ መጀመሪያ እንደገባ ከታሰርሁበት እግሬን መታኝ፣ በካልቾ ማለት ነው፣ በእግሩ መታኝ። ከዛ ወደቅኩኝ። እዛ ተነስ ሂድ ውጣ ምናምን አለኝ። ከታሰርኩበት እንግዲህ ገብቶ ማለት ነው። እዛ እየወጣሁ ሳለ አይኔን መታኝ። እንግዲህ በቦክስ ይሁን በምን ይሁን አላውቅም። ከዛ እኔም ውጣ ሲለኝ ሂድ ያለኝ ነው የመሰለኝ። ከዛ በኋላ እኔም ሂድ ውጣ እያለ ሲደበድበኝ አንዱ ገጀራ አዟን ዱላ አዟን በዛ ይመታኛል። እሱ ደግሞ እየተከተለ በእግሩም ይመታኛል፣ በእጁም ይመታኛል፣ አንገቴን ይመቱኛል፣ ጆሮዬን ይመቱኛል፣ አይኔን ሁለት ጊዜ ነው አይኔን የተመታሁትኝ። እዚህ ጋር ምናልባት የሚታይ ከሆነ የግራ አይኔ ማለት ነው በቦክስ የተመታሁበት አሁን ስጋ ሸፍናለች እቺ ጥቁሯ ማለት ነው። ይሄኛውና የዚህኛው አይን ልዩነት አለው። እና ከዛ እኔም ወደ በቀኑ ወደ ሁለት መርፌ የታዘዘልኝ ከወጣሁ በኋላ መጋቢት 30 ነው የተፈታሁት። አርቡን ታስሬ ቅዳሜውን አለ 27፣ 28፣ 29 እሁድ ነው። ሰኞውን ተፈታሁኝ ማለት ነው። ከዛ ሰኞውን ከተፈታሁ በኋላ እኔም እንደምንም አይኔን መጀመሪያ መታከም ስላለብኝ አይኔን የግል ክሊኒክ ታከምኩኝ። ወደ 4 ቀን በየቀኑ ሁለት መርፌ እየተወጋሁ የተወሰነ ተሻለኝ። አሁን አልፋ አልፋ እንትን ትላለች፣ ቡግልም የማለት ባህሪ አላት፣ ብልጭ ብልጭ ማለት ነው። የግራ አይኔ ማለት ነው። እንደምታየው ምናልባት
በተወሰነ መልኩ ይታያል።
አዎ፣ ስጋ ለብሳለች። እና እኔም ከዛ በኋላ በጣም ስሜቱ አለ ማለት እንዴት ተገረፉኝ፣ ለምን ተገረፉኝ፣ እኔ እዚህ ሰው ስለሌለ እኔ የተገረፉትኝ ብዬ በጣም ተሰማኝ። ከዛ በኋላ ነው በተለይ መለያየታችን ሁሉ እውን የሆነው ማለት ነው።
አልተገናኛችሁም? ከእስር ቤት ከወጣ በኋላ አንድ ቤት አልኖራችሁም? ከዛ በኋላ?
ነበርን ለተወሰነ ለሳምንት ነው 2 ሳምንት አካባቢ ነበር።
መጣች።
አዎ፣ አብረን እኮ ነው የምንኖረው የነበረው። አጋጣሚ እንደውም ተቀይሬ መጥቻለሁኝ እሷ ወደምትኖርበት ከተማ። አጋጣሚ ዝውውርም ስሞላ ማለት ነው፣ ማለት ወደዛች ከተማ የሚገባ አልነበረም። እና ደግሞ የሰራተኛ ቁጥር ተፈለገና ከዚህ ከማስተምርበት አሁን high school ማለት ነው ምንም የሚገባ መምህር አልነበረም። እኔ ነኝ መግባት የምፈልገው የነበረው፣ ጓደኛዬም ከዛ ከተማ ስለነበረች ማለት ነው። ከዛ እኔ ገባሁኝ። ያው የገባሁበትም ደግሞ አንዳንድ ነገር ምናምን አለን። ያው እሱ አይነገርም። ያው ብዙ መስዋዕትነት ከፍዬ ገባሁ።
እንደዛ ሆኜ ከገቡ በኋላ ወደ 2 ሳምንት ምናምን አካባቢ ይሆናል አብረን ከኖርን በኋላ በጣም አሁንም ኑሮን መግፋት አልቻልንም። እንዴት አንቺ እንደዛ አድርገሽ እሱ ክሰሽን ስላለሽ እንዴት አስከሰሽ፣ እንዴት ጓደኛሽን የወደፊቱን ባልሽን እንዴት ታስገርጫለሽ በሚለው በዛም እንጨቃጨቃለን ውስጥ ላይ ማለት ነው።
ቤተሰቦቿ ምን አሉ? የታሰርክ ሰሞን ማለት እናት አባቷ፣ እናቷ የተለየ እንትን አላቸው ለአንተና መታሰርህን ሰምተው ምን ነበር feel?
አጋጣሚ እናቷ ታማ ነበረ በሚያሳዝን ሁኔታ ማለት ነው። እኔ ከታሰሩ በኋላ ማለት ነው ይመስለኛል። እኔ ተደዋወል ነው ከዛ በፊት ማለት ነው። ትንሽም ተናድጄ ስለነበር ማለት ነው። ማለት የጠበቅኩትን ያክል አላገኘሁኝ። አጋጣሚ እሁዱን ነበረ አባቷ መጥቶ የጠየቁኝ እንጂ እነሱም መጥቶ አልጠየቁኝም፣ የእውነት ለመናገር ማለት ነው። ወንድሟም ነበረው መጥቶ አልጠየቀኝም። እናቲቱም ታማ ነው። እናቲቱ በጣም እንግዲህ አሁንም ቢሆን አልፎ አልፎ ያማታል እና የደም ግፊት አለባት። በዛ ምክንያት ታማ ነበረ እና እስከዚህ ድረስ ነው ያለው ነገር። እንድንለያይ እነሱ አይፈልጉም፣ ግን ደግሞ የችግሩ ስፋት እስከዚህ ድረስ ስለሆነ።
ምናልባት አጎቷ ጋር እንዳልከው መጀመሪያ ሰሞን ያስለመድከው ነገር አለ፣ ጋብዘው ነበር። ያ ከመቅረቱ ባሻገር ነው የተረዳው ነገር እንዳልከኝ ጓደኛህም ያው ደመግሙ የምትባል መልከ መልካም ሴት ነች። አንዳንድ ጊዜ እንደዚህ አይነት አካባቢዎች ላይ የእኛ ነው የሆነ ሰው economically የሆኑ አይነት ችግሮች ሲፈጠሩ ለተሻለ ሰው ለመዳር የተሻለ ሰው ይገባታል ብሎ የማሰብ አይነት ነገር ልባችሁ ላይ ያለውን ፍቅር እነሱ ስለሚያውቁት እና ምናልባት እንደዚህ አይነት ምልከታ ይኖረው የሆነ አጎቷ ጋር የተረዳው ነገር አለ። እንደዚህ አይነት ስሜቶች ነበሩ?
እኔ እንጃ ምልከታ እስካሁን የለኝም። ለምን እኔ በእሷ እተማመናለሁ። ቢኖርም እንኳን እሷ እሺ እንደማትል አውቃለሁኝ። የኔን ማንነት ትወደዋለች፣ እኔም የእሷን ማንነት ትወደዋለሁ። ከምንም በላይ ማለት ነው ጠንካራ ነች፣ በእውነት ለመናገር ማለት ነው። በጣም አፍቃሪ ነች፣ ልበደግ ነች። እሱንን ስለማቅ ከኔ እንደማትለይ ስለማቅ ቢያደርግም ቢያስብም እንደዛ እንደማይሆን አውቀዋለሁ። እንደዛ ያስባን ብዬም አልገምትም። እኔ እስካሁንም አልጠረጠርኩትኝም። እኔ ብቻ የሚመስለኝ ትንሽ ያቺ ሻይ ቡናዋ ስለቀረች ይመስለኛል። ከዛ በላይ እንግዲህ ምን እንደሆነ እንግዲህ ራሱ ነው የሚያውቀውና በዛ ምክንያት እኔም ተገረፍኩኝ። እንደዛ አንዳንድ ነገሮችን ለምን በህይወታችን ጣልቃ ትገባለህ ምናምን ብዬ ስልክ አያነሳልኝም ነበረ ስደውልለት። እንግዳ ቅርብ ነው ብዙም ስለማንገናኝ ነው እንጂ ሲያየኝም ሸርፎ ይሄዳል። Text ላኩለት፣ እባክህን በህይወታችን ጣልቃ አትግባ ምናምን እለው ነበረ እና በዛ ምክንያት aggravate አደረገ ችግሩ ማለት ነው እንጂ በዛ መንገድ እንኳን እኔ አልጠረጥረውም። የእውነት ለመናገር ሌላ አስቧት ሊሆን ይችላል። ቢያስባትም እሷ እሺ ስለማትል ማለት ነው።
ምናልባት challenge ኦች እየበዙ ሲመጡ ባህር ዳር ላይ ትተው የመጣኸው ነገር አለ። ያጣኸው ወንድ ልጅ ነህ። ከዛ በኋላ ይህን ሁሉ ዋጋ የከፈልክለትን ፍቅርን አብረው መኖር አለመቻል የሚፈጥርበት ስሜት አለ። ከቤተሰቦች ጋር እርቅ ለመፈጸም እሷን ይዘህ ወደ ባህር ዳር ለመመለስ ወደዛው ወደ ነበርክበት ወደ ቀደመው እንደዛ አይነት ሀሳቦች አልመጡም ልህም ነበረ? ምንስ አሰብክ? ከዛ ጋር ተያይዞ የተሻለ ብለህ ያሰብከው አማራጭ ምን ነበር?
አዎ መጥተውልኝ ነበር ሀሳቦች። በተለይ ወደ መጣሁበት ልመለስ ብዬ አስቤ ነበር። ግን ደግሞ ከዛ የነበርኩበት ስራም ተቋርጧል። ደውለው ስራ ለምን አልገባህም ምናምን አሉኝ። አይ እኔ በዚህ በዚህ ምክንያት ሌላ ቦታ ሄጃለሁ ብያቸዋለሁ እና already እዛ ያለው ስራ ተቋርጧል፣ ደሞዙም ተቋርጧል። ስራውም እንግዲህ መስራት እንደማልችል እውቅና አላቸው። ብመለስም ከዛ እንደገና ሀ ብዬ ነው ማለት ነው የምጀምረው ማለት ነው። እና ህይወትን በዚህ ሁኔታ ማባከን እንደሌለብኝ ተረዳሁና ከዚህ የሚመጣውን ችግር እንግዲህ እግዚአብሔር ከፈቀደልን ይሻሻላል፣ ካልፈቀደም እንግዲህ ያው እንግዲህ እንደሚሆነው ሆኖ መኖር ነው። እንግዲህ በእውነቱ ተስፋ እንኳን እስከ መቁረጥ ደረጃ ደርሻለሁ አሁን እንኳን ማለት ነው። ምናልባት እንግዲህ ፈጣሪ የሚያደርግልኝን አላውቅም። ተስፋ እየቆረጥኩ ነው እንጂ ወደዛ ለመመለስ እንኳን አስቤ ነበር መጀመሪያውን። ግን ከዛ ብመለስም አሁን እንደገና ሀ ብዬ ነው መጀመር። ገና እዛ ሄጄ ስራ ፈልጌ ነው። እሱ ደግሞ የማይሆን ነገር ነው። ህይወትን እንደገና ማባከን ነው የሚሆንብኝ እና እስከዚህ ደረጃ ነው ያለው።
So አሁን ምንድን ነው አማራጩ መፍትሄው? አብራችሁ አይደላችሁም፣ ተለያይታችኋል፣ ትዋደዳላችሁ፣ ፍቅር አለ ብላን አሁን እሷ ወደ ጅማ ገብታለች ከነበራችሁበት ከተማ፣ ቤተሰቦቿም ይህንን ነገር ያውቃሉ። So ምንድን ነው አማራጩ? ምን ተነጋግራችሁ ነው ወደ ጅማ የሄደችው?
በቃ ማለት እኛ ተጣልተን ነው።
Already ተለያይታችሁ?
ተጣልተን ነው፣ ተለያይተን ማለት ነው። እስካሁን ድረስ አንደዋወልም፣ ምንም ነገር ግንኙነት የለንም። ግን እሷ በሰውም የላከች ነው፣ ጓደኞቿ አሏት እዚህ እኔ የምኖርበት ከተማ፣ text ም አልፋ አልፋ ትልካለች። ኧረ እባክህን እባክህን አትለይ፣ እኔ ከተለየሁ የእውነት ለመናገር አሁን እንግዲህ almost ወደ 2 ወር ሆኖናል። እንግዲህ እንደ እውነት አትወስደው ማለት መለያየታችንን ማለት ነው። ተለያይተን ነው የምንኖረው ብያለሁ። እንደ እውነት አትቆጥረው፣ እንደው እንገናኝ ምናምን ብላ ታስባለች። እና አሁን እሷ ያለችው ከዛ ነው። እሷ የራሷን ህይወት እየኖረች ነው ማለት ተለያይተን ማለት ነው የምልህ። ችግሩን መቅረፍ አልቻልንም። ያለብን የገንዘብ ችግር ስለሆነ ማለት ነው። እሱ የገንዘብ ችግር ቢቀረፍልን አብረን መኖራችን አይቀርም። የእውነት ለመናገር ምናልባት ፈጣሪ ብሎ የሆነ means ፈጥሮልን የሆነ ችግሩ የሚቀረፍልን ከሆነ አብረን ነው የምንኖረው በእርግጠኝነት። ነገም እንገናኛለን። ነገም ብቻ ሳይሆን ዛሬም እንገናኛለን። ይሄ ችግሩ የሚቀረፍልን ከሆነ። አሁን ይሄ የገንዘብ ችግሩ ነው በጣም እያለያየን ያለው፣ ስሜቴን እየጎዳ ያለ፣ የእሷንም ስሜት እየጎዳ ያለ ማለት ነው።
መራራቃችሁ ግን ክፍተት አይፈጥርም? አሁን just የገንዘብ ችግር እስኪፈታ በሚል እንዳልከው አንተ ዲግሪ ማስተርስም አለ ኢኮኖሚክስ፣ ያው በጊዜ ነው እንጂ የተሻሉ ነገሮች ይመጣሉ። በቀጣይም already የትምህርት ደረጃም ጥሩ ስለሆነ ብትወዳደር የመወዳደር አቅሙ ስላለ ይመጣሉ። ግን እነዚያ ጊዜያቶች እስኪሆኑ ችግሮችን አብሮ በማሳለፍ ረገድ የሚከፈለውን ዋጋ መክፈሉ የተሻለ አልነበረም ወይ? መራራቁ መለያየቱ አሁን እንዳልከው ተጣልታችሁ ነው የተለያያችሁት። በእርግጥ አንተ ልብ ውስጥ ግን አልቆረጥክም፣ ተለያይተናል ብለህ አታስብም።
አላስብም።
እሷም እንደዛ ልታስብ ትችላለች። ግን ይሄ መራራቁ እያደር ክፍተት አይፈጥርም ወይ? በነገ ምን ያህል እርግጠኛ ያደርግሃል? ያንንስ ከግምት ውስጥ አስገብታችሁታል?
አዎ፣ እሱ ነው አሁን ስጋቴ። በተለይ ከጊዜ ወደ ጊዜ እየተራራቅን አለመደዋወልም ሲኖር አለመገናኘቱም ሲኖር ክፍተቱ እንዳይፈጠር እሰጋለሁ። በእርግጥ እኔ በራሴ በኩል እርግጠኛ ነኝ። ምናልባት ፈጣሪ ብሎ የሆነ መላ ኑሮ ያ ችግሩ ተቀርፎልን በእርግጠኝነት አብረን እንኖራለን ብዬ አስባለሁኝ። እሷም በዛው ልክ ነው የምታስበው ይመስለኛል። እንዳልኩህ እንደነገርኩህ በዋናነት እሷ 10ኛ ክፍል ላይ ነው ያቋረጠችው በችግሩ ምክንያት ማለት ነው። Even ሌላው ይቅርና አሁን አምጣ እንኳን መውለድ አትችልም ብያለሁ። እንግዲህ እሱንን እንኳን ለማድረግ በጣም ብዙ ነገር ያስፈልገኛል የእውነት ለመናገር ማለት ነው። እንግዲህ ምናልባት እስከ 300,000 ብር ይሆናል ብዬ አስባለሁ። እስከ 200,000 ብር አይታወቅም። እሱንን እንግዲህ እሱንን ሁሉ አድርጌ ብኖር ደስ ይለኛል የእውነት ለመናገር ማለት ነው። ምናልባት አንዳንድ ደጋግ ኢትዮጵያውያን ካሉ በዚሁ አጋጣሚ ማለት ነው የሚያግዙን፣ በተለይ እሷንን ለማገዝ ማለት ነው የሚጥሩ ካለ ማለት ነው፣ እሷንን ለማሰራት ማለት ነው። እንዳልሆነው እንግዲህ እንኳን እሷንን ለማሰራት እኔ ራሱ ከወር ከወር ለመድረስ እየተቸገርኩ ነው። አሁን የምለብሳቸውና የምጫማቸው ጫማዎች ራሱ ይቅር አሁን መቀየር እንኳን አልችልም። እንኳን እሱ ላደርግ ይቅርና መብራት እንኳን የማልችልበት ደረጃ ደርሻለሁ የእውነት ለመናገር ፈጣሪ በሚያውቀው ማለት ነው። እና ያለው ነገር ይሄ ነው። ምናልባት እንለያያለን ብዬ አላስብም በእውነት ለመናገር ማለት ነው። ግን በዚህ ሁኔታ የሚቀጥል ከሆነ ምንለያይ ነው የሚሆነው። ለምን አንዳንዴ ክፍተቱ እየሰፋ ከሄደ በዛው ልክ እየተቆራረጥን ስለምንሄድ ማለት ነው።
እንደው መምህርነት የተከበረ ሙያ ነው፣ ይወደዳል፣ ትውልድ የሚቀርጽ ሙያ ነው። እና በዛ ልክ ግን መምህራኖቻችን high school level ላይ የሚያስተምር አንድ መምህር በፊት ሶስት አራት ልጆችን ሲያሳድጉ እናውቃለን አይደል? ከዛም በላይ መምህራኖች የተሻለ ኑሮ ነበር የሚኖሩት። ዛሬ ግን ዋጋ የከፈልክለትን ፍቅር እንኳን ለማዳን ጉልበት አልሰጠህምና ምናልባት ሙያው ላይ ያለው የክፍያም ሁኔታ ካለው የኑሮ ውድነት ጋር ተያይዞ እሱ ስሜት መሰል የአንተ አይነት ታሪኮች ያላቸውን ሰዎች ያበዛል ያበረክታል ብለህ ታስባለህ? ከሙያው አንፃር ያለውን እውነት እስቲ አንሳልኝ የተወሰነ ነው።
አዎ፣ መምህርነት በጣም የምወደው ሙያ ነው። በነገራችን ላይ በጣም የማከብረው የምረካበት ነው። አስተምሬ የምኮራበት የምረካበት ሙያዬ ነው። ትውልድን የምትቀርጽበት ነው። ቀጣይ ሀገራችንን ማለት ነው ሊረከቡ የሚችሉ መልካም ዜጎችን የምንቀርጽበት አንድ ኢንዱስትሪ ነው ብዬ ነው የማስበው ትምህርት ተቋምና። አዎ፣ በእርግጥ አዎ፣ በተለይ መምህራን ላይ ያለው መጠነ ሰፊ ችግር ምንድነው ተብሎ ቢጠየቅ እንግዲህ የደሞዝ ማነስ ችግር ነው እንግዲህ በዋናነት ማለት ነው። ከዛ ውስጥ ደግሞ አንዱ ተጠቃሽ እኔ ነኝ። በተለይ ዝቅ ብዬ ነው አሁን ደሞዙ የሚከፈለኝ ማለት ነው። የመጀመሪያም ተቀጣሪ ስለሆን ማለት ነው። ገና ከ2 ዓመት በኋላ ነው የተወሰነ አንድ እርከን የማደርገው ማለት ነው። ያም ደግሞ 1000 ብር የማይሞላ ማለት ነው። ወደ 800 ብር ምናምን አካባቢ ይመስለኛል ጭማሪው፣ እና እሱን የማገኘው ማለት ነው። እሱ ደግሞ ለማግኘት እንግዲህ ገና አመት እንኳን አልሆነኝም ከተቀጠርኩ ማለት ነው። እና መምህራን ላይ ያለው ችግር በጣም ሰፊ ነው። የእውነት ለመናገር እንደኔ ያሉ ተመሳሳይ አይነት ችግር ያለባቸው financially ማለት ነው የተጎዱ በጣም ብዙ ሰዎች እንደሚኖሩ ተስፋ አደርጋለሁ። ደግሞም አሉ። ምናልባት ከኔ ታሪክ ጋር ላይገናኝ ይችላል እንጂ financially ወይም በገንዘብ ችግር የሚሰቃዩማ በጣም ብዙ መምህራኖች አሉ በእርግጠኝነት ማለት ነው። ምናልባት ሙያው ቢከበርና ልክ አሁን ጀርመን ከፍተኛ የሆነ በጀት የምትበጅተው ለትምህርት ነው አይደል? ለመምህራኖች ነው ከፍተኛ የሆነ በጀት የምትበጅተው ማለት ነው። እና የኢትዮጵያ መንግስት በተለይ ሀገራችን መንግስት ማለት ነው እነዚህ ተቋማት ማለት ነው ልዩ ትኩረት ቢሰጠው በእርግጠኝነት ጥሩ ትውልድን መቅረጽ ይቻላል ማለት ነው። ለምሳሌ አንድ ሰው ሲበላ ነው አይደለ መልካም ነገር፣ even እኮ የምንበላው የምንጠጣው ነገር እኮ በአስተሳሰብ ደረጃችን እንኳን ወይም የአስተሳሰብ አድማሳችንን እኮ ተጽዕኖ ያሳድርበታል አይደለም? አዎ። እና የግድ መምህራኖች ማለት ነው የተሻለ ጥበቃ እንክብካቤ ሊደረግላቸው፣ ልዩ ጥቅማ ጥቅም ሊከበርላቸው ይገባል ብዬ በዚሁ አጋጣሚ ማስተላለፍ እፈልጋለሁ በእውነቱ በሚዲያችሁ ስም ማለት ነው።
እንደው እየጠቀለልነው እንምጣና ሀሳባችንን፣ ብዙ ዋጋ የከፈልክለትን ደጋግመን አንስተነዋል። ቤተሰብህን እስከ ማጣት የደረስክለትን፣ ሀገርን እስከ መልቀቅ የደረስክለትን ፍቅር በሙያህ ወይም አሁን እየሰራ ባለው ስራ በምታገኘው ገቢ ማቆየት አለመቻልህ ብዙ ነገርህን እያሳጣ እንደሆነ ተረድቻለሁ። እኔ አተህበታልም። ትናንትናህን ስታስብ የነበረህን ነገር እልህ ቁጭት አለ። ለምን ይሄንን አረግኩ ብለህ ትጸጸታለህ። አሁን ስለ እሷ በከፈልከው ዋጋ ቤተሰቦች ጋር መለያየት፣ እዛ የነበረን የተሻለ ስራ ትተህ እዚህ ወደ ሌላ ከተማ መምጣት፣ ስለ ፍቅሯ ብለህ ያደረግከው ነገርን ይጸጽታል። አሁን ካለበት ነባራዊ እውነት አንፃር ያን እንዴት ትገልጸዋለህ?
በእውነቱ ለመናገር እንኳን ልጸጸትበት እደሰታለሁ። ለምን ትርጉም ያለው ህይወት እኖራለሁ ብዬ ነው የማስበው እስካሁንም ድረስ ቢሆን ማለት ነው። ከእሷ ጋር እንኳን አሁን ባለው ሁኔታ ተለያይተን ቢሆንም እንኳን ትርጉም ያለው ህይወት እንደኖርኩ ይሰማኛል፣ የእውነት ለመናገር ማለት ነው። ምናልባት ፈጣሪ ብሎልን ችግራችን ተወግዶ አብረን እንኖራለን በእርግጠኝነት ማለት ነው። እኔ በጣም ደስተኛ ነኝ። የምጸጸትበት አንዳችም ምክንያት የለም። ምናልባት ቤተሰቦችን ማጣቴ በጣም ነው እንትን የሚለኝ፣ ባላጣቸው ደስ ይለኝ ነበረ። ግን ደግሞ ለፍቅሬ ስል እስከሆነ ድረስ ማለት ነው ቢያንስ እንኳን በዚህ ህይወት በዚች ምድር ላይ እስካለው አጭር ህይወት ነው አይደል የሰው ልጅ ያለው፣ በዚች ምድር ላይ እስካለው ድረስ ማለት ነው ቢያንስ ህይወቴ ትርጉም ይኖረዋል ብዬ ማስበው ለአንድ ሰው የደስታ ምንጩ ስሆን ነው ብዬ ነው የማስበው እንደኔ ማለት ነው። ይሄ እንግዲህ የህይወት መርሄ ነው። እንግዲህ በአራት ነገሮች ህይወቴን እመራዋለሁ፣ በአራት ነገሮች በዋናነት ማለት ነው። ህይወት አጭር ናት በሚለው ማለት ነው። መወለድ ቋንቋ ነው። ፍቅር በሚለው እና ስጥ ይሰጥሃል በሚለው መርህ እኔ አምናለሁ የእውነት ለመናገር ማለት ነው። እነዚህ አራት የህይወት መርሆዎች ናቸውና እኔ አልጸጸትም። ቤተሰቦቼ እኔን ባያጡኝ ኑሮ ባያጡኝ እኔም ባላጣቸው ደስ ይለኛል። እሱ ምናልባት የጊዜ ጉዳይ ሊሆን ይችላል፣ ልንገናኝም እንችላለን። ግን እኔ አልጸጸትም። ለፍቅር በከፈሉት መስዋዕትነት አንዳችም የምጸጸትበት ጉዳይ የለም። ለምን? ፍቅር ኃያል ነው አይደለ? Love is kind ይላል እና ፍቅር ኃያል ነው። የግድ ለፍቅር መቼም ከፍቅር በላይ ምንም ነገር የለም አይደለ? ፈጣሪ ክርስቶስን እንኳን ወደ ምድር የሳበው ፍቅር ነው፣ ለሰው ልጆችም ፍቅር በማለት ማለት ነው። እና ለፍቅር እስከሆን ድረስ ምንም የምጸጸትበት ጉዳይ የለውም። አዎ ችግሩ እንትን ሊለኝ ይችላል፣ ሊጠብሰኝ ይችላል። የምፈልገውን ነገር ምናልባት even ከወር እስከ ወር እንኳን የምበላው የምጠጣው በደንብ ላላገኝ እችላለሁ። እኔ አሁን ስጋቴ በዚህ ሁኔታ ከቀጠልኩኝ ምናልባት እውነት ለመናገር ወደ ተስፋ ወደ መቁረጡ ሁላ ገብቼ አለሁ ማለት ይቻላል። እንደውም አንተ አበረታኸኝ እንጂ በእውነቱ ለመናገር ተስፋ ሁላ እየቆረጥኩ ነበረ። እንዴ ለምን ተፈጠርኩ እስከ ማለት ደረጃ ማለት ነው። ለምን አወቅኳትኝ እስከ ማለት ደረጃ ማለት ነው። ሰው ባልሆን ኑሮስ እያልኩኝ ማለት ነው በእውነቱ ማለት ነው። እስከዚህ ደረጃ ነው እንግዲህ። እና በእርግጥ ለፍቅር የሚከፈለው መስዋዕትነት እስከከፈሉ ድረስ ምንም የምጸጸትበት ጉዳይ የለም።
አልፈለጉህም ቤተሰቦችህ? አሁን already ባህር ዳር ለቀህ ወጥተሃል፣ የለህም እዛ። ከአጠገባቸው ስትጠፋ ሌላ ከተማ መግባትን አሁን ያለህበትን እውነት ቤተሰቦች ያውቃሉ? አልፈለጉህም? ከዛ ለቀህ ከተቆራረጣችሁ በኋላ?
አዎ፣ የሆነ ጊዜ ላይ ይደውሉ ነበረ። እኔም በቃ አላነሳላቸውም ነበረ። ማለት ቤተሰቦች በእርግጥ እኔም አባት ብሆን ለልጅ የማስብለት እንደዛ ነበረ የሚሆነው በእርግጠኝነት ማለት ልጄ ርቆ እንዲሄድ አልፈልግም። በእርግጠኝነት ለምን በቅርብ ሆኖ አይኑን እንኳን በሳምንት በቀን ውስጥ እንዳየው እፈልጋለሁ ብዬ አስባለሁ። እነሱ በቤተሰብነት ደረጃ በእናት አባትነት ደረጃ ማሰብ የሚገባቸውን ነገር አስበዋል። እኔ ግን ያልተዋጠልኝም ፍቅሬን ማጣት አልፈለግኩኝም በዚህ ምክንያት ማለት ነው። ለዛ ነው የተለያየ ነው። እና የሆነ ጊዜ ላይ ይደውሉልኝ ነበር። አልፎ አልፎም ብራዘሬ አለ text ያደርግልኛል ማለት ስለማላነሳላቸው ስልክ ማለት ነው። Text አድርጎልኝ የሚያውቃል፣ ይደውሉልኛልም፣ ግን እኔ ብዙም አልመልስላቸውም ማለት ለምን እነሱ የሚሉኝ ና ወደዚህ ነው የሚሉኝ። እንግዲህ ትተሃትም ቢሆን ና ነው የሚሉኝ። ሊያውቁ ይችላሉ። ምናልባት አንድም ወደ ጓደኛ አለ እንደዚህ ሆንሁኝ እኮ ምናምን ብዬ አውርቼው ነበረ። እሱ አውርቷቸው ሊሆን ይችላል እና ነግሮኛልም እሱ በቃ ማለት ችግር ውስጥ እንደሆኑ እነሱ ራሱ በሀሳብ ማለት ነው ልጃችን ምን ደረጃ ደረሰ እያሉ እንደሚያስቡም ነግሮኛል። እና ያለው ነገር እስከዚህ ደረጃ ነው።
አቅም አለህ ብዙ ብለናል። እንግዲህ ከኛም ቤተሰቦች እዚህ ጉራማይሌን የሚከታተሉ አብርሃም ያንተንም ታሪክ ያደመጡ just በሙያ ለምሳሌ ከመምህርነቱ ባሻገር መስራት የሚችላቸው ስራዎች ሊኖሩ ይችላሉ እና ይሄንን ባገኝ ይሄንን ሰራለሁ፣ ይሄንን ሰርቼ ደግሞ ብዙ ዋጋ የከፈልኩለትን ፍቅር ከመለያየት ከመክሸፍ በጅምር ከመቅረት ላድነው እችላለሁ እና ይሄንን ባረግ ይሄንን እድል ባገኝ የምትለው ነገር ይኖራል?
አዎ፣ በዚህ አጋጣሚ ማስተላለፍ የምፈልገው ከጥያቄህም ተነስቼ ማለት ነው። እኔ ሁሉንም ስራዎችን በሚገባ መስራት እችላለሁ ብዬ አስባለሁ። የተሰጠኝን task assign የተደረኩበትን ስራዎች ማለት ነው በሚገባ handle ማድረግ እችላለሁ ብዬ አስባለሁ። በሚገባ መወጣት እችላለሁ ብዬ ነው የማስበው። እና ምናልባት እንግዲህ በዋናነት ኢኮኖሚክስም ስለጨረስኩኝ ማለት ነው ምናልባት እንግዲህ ከ sales ጋር ከሽያጭ ጋር ተያይዞ ምናልባት የሚሰራ ስራዎች ካሉ ማለት ነው ማሰራት የሚፈልጉም ካሉ ማለት ነው። ምናልባት መምህርነት ሙያም እስካለውም ድረስ ማለት ነው በመምህርነቱም መቀጠል እችላለሁኝ። ግን ምናልባት በተለይ በተለይ ደግሞ sales ጋር ያሉ ነገሮች ካሉ ስራዎች ካሉ ማሰራት የሚፈልጉ ኢትዮጵያውያን ካሉ ማንኛውም ዜጋም ቢሆን ማለት ነው ከኢትዮጵያ ውጭ ማለት ነው ምናልባት የሚያዳምጡን ካሉ አድማጭ ተመልካቾቻችን ማለት ነው መስራት እችላለሁ ብዬ ነው የማስበው። እኔ
ኮሌጅ ዩኒቨርሲቲ ላይ ማስተማር አቅሙ አለ?
ኮሌጅም ማስተማር እችላለሁ። በፊትም ስሰራበት የነበረው ስለነበረ ማለት ነው።
የ management ስራዎች እሳ already just business and economics ነው የሚባለው እና just business management ላይ በዛ በኩልስ በዛ ረገድ ምናልባት ቤተሰቦቻችን ካሉ በእንደዚህ አይነት መልኩ አንተም እውቀትህን አብዛኞቹ እኮ ሰው እውቀቱን ሸጦ ነው የሚኖረው አይደለ?
አዎ እውነት ነው።
ስትማር ገንዘብ የምታገኘው እውቀትህን፣ ሙያህን፣ ያለህን ነገር ሸጠህ ነው እና በዛ ልክ ይሄንን ነገሬን መሸጥ እችላለሁ። ወጣትም ነህ፣ አቅም አለህ ብዙ so በዛ ልክ ብትሰራ አሁን አንዳንድ ጊዜ ስራውን እድሉን ብታገኝ የተሻለ ገቢ ያለው ነገር ብታገኝ ጥሩ ነገር መስራት እችላለሁ፣ ይሄንን ማድረግ እችላለሁ የምትለው ነገር ያልኩ።
አዎ ማለት እኔ ለማለት የፈለኩት ቅድምም እንደዛ ብዬ ያለው መግቢያ ላይ ማለት ነው ማንኛውንም ስራ መስራት እችላለሁ። በአስተዳደሩም ብገባ በእርግጠኝነት መወጣት እችላለሁ። ተቋሙን በሚገባ ማስተዳደር እችላለሁ ብዬ አስባለሁ። እንግዲህ እሱነን እንግዲህ ምናልባት ካዩኝ በኋላ የሚያመሰግኑኝ ይሆናል ብዬ አስባለሁ። እና እስኪ መጀመሪያ እንደዚህ ነኝ ከማለቴ በፊት ግን ምናልባት ካዩኝ በእርግጠኝነት የሚኮሩብኝ ይመስለኛል፣ የሚረኩብኝ ይመስለኛል። እና በሚገባ ስራዬን በታማኝነት በቅንነት እና መክፈል የሚገባኝን መስዋዕትነት ማለት ነው እየከፈልኩ ድርጅቱንም ተቋሙንም ግለሰቡንም ቤተሰቡንም መጥቀም እችላለሁ ብዬ አስባለሁኝ። ከ management ጀምሮ ማለት ነው እስከ sales ድረስ ቢሆንም ማለት ነው እስከ ሽያጭ ሰራተኝነትም ቢሆን ማለት ማንኛውም ስራ። በነገራችን ላይ ኢኮኖሚክስ ያለውን ሀብት በሚገባ መጥኖ በመጠቀም ማለት ነው ሀገራችን ወደ ተሻለ ደረጃ እንድትደርስ ማድረግ ነው። እንግዲህ ያለውን አላቂ ሀብት በተለይ scarce ወይም limited resource ን ማለት ነው በሚገባ efficiently and effectively utilize አድርጎ ተጠቅሞ ማለት ነው መበልጸግ መቻል ነው። እዛ ላይ concentrate የሚያደርግ ስለሆነ field ኡም ስለሚጋብዘኝ እኔም ምናልባት አፈጣጠሬም እንደዛ ይሆናል ብዬ አስባለሁ። ማለት እኔ እንደዛ ነኝ ብዬ ነው የማስበው። ምናልባት ከዚህ አሁን የመጣሁበት ቦታ ላይ ችግሩን መቋቋም ስላልቻልኩ እንጂ እና የተለየም ደግሞ ተጨማሪ value added ማደርግበት ነገር ስላልኖረ ነው እንጂ በእርግጠኝነት ማንኛውንም ስራ መከወን እችላለሁ። ምናልባት እኔን ማግኘት የሚፈልጉ ካሉ ደጋግ ኢትዮጵያውያን አሉና በዚሁ አጋጣሚ በእውነቱ ቢያናግሩኝ ምላሹን ማወቅም ስለሚችሉ ማንነቴን መረዳት ስለሚችሉ ይሄን ነው ማለት የምፈልገው።
አዎ ስልክህ ይኖራል ከስር እንግዲህ ደውለው ሊያገኙ የሚፈልጉ ከታሪክህም የተማሩ ከዛ ውጪ እንደዚህ ብናደርግ በእኛ በኩል የስራ እድል ልንፈጥርለት እንችላለን የሚሉ ካለህበትም አካባቢ ወደዚህ መጥተህ ወደ አዲስ አበባም የተሻለ ነገር እንድታገኝ የሚያደርጉ ካሉ ወደ ቤተሰቦቻችን እንግዲህ ይህን መሰናዷችንን የምትከታተሉ ከስር ባለው ስልክ ደውላችሁ አብርሃምን ማግኘት ትችላላችሁ። በመጨረሻ ምናልባት ዛሬ ላይ አብራህ ለሌለችው ከጎንህ አይደለችም፣ ብትራራቁም ያው መለያየት ቢኖርም ነገ እንደምትገናኙ ተስፋ እንዳለ እየነገርከኝ ነው። ለእሷም ለቤተሰቦችህም በአካልም በመንፈስም ለራካቸው ቤተሰቦችህ ለእሷም ቤተሰቦች እንደ አጠቃላይ ለፍቅራችሁም የምታስተላልፈው መልእክት የምትላት ነገር ካለ የሆነ ነገር በላት።
እሺ አመሰግናለሁ በድጋሚ። በእውነቱ ለመናገር ጓደኛዬ ረዴት ትባላለች። ረዴትዬ በጣም ነው የምወድሽ የማፈቅርሽ በዚሁ አጋጣሚ ማለት ነው። ያው እንደምወድሽም እንደማፈቅርሽም አንቺም በዛው ልክ እንደምትወጂኝ እንደምታፈቅሪ በጣም አውቃለሁ፣ እተማመንብሻለሁ። ክበሪልኝ፣ ነፍ አመት ኑሪልኝ በእውነቱ ለመናገር ማለት ነው። ከዚህም ጋር ተያይዞ በእውነቱ ማለት ነው ከጎኔም ለነበራችሁ ከበፊቱ አንስቶ እስካሁን ድረስ ለነበራችሁ በሀሳብም ለምትደግፉኝ አይዞህ ይህ ቀን ያልፋል እያላችሁ ስታበረታቱኝ ለነበራችሁ የስራ ባልደረቦቼም ቤተሰቦቼም ቢሆን በተለይ የእሷ ቤተሰቦች ማለት ነው አይዞህ ይህ ቀን ያልፋል እያላችሁኝም ስለነበረ እስካሁን ድረስ ማለት ነው ማመስገን እፈልጋለሁ። የእውነት ለመናገር ማለት ነው ምናልባት ማመስገን ስላለብኝ ብዬ ነው። እንግዲህ መቼም ይህ ነገር ለምን አልሆነም ብዬ እነሱንም እንትን ማለት ስለማልችል ማለት ነው። ከዚህ በተረፈ ግን አንድ መልእክት ማስተላለፍ ፈለግኩኝ ምናልባት እድሉ ከተሰጠኝ ማለት ነው። በእውነቱ ኢትዮጵያ በጣም እምቅ የሆነ የሀብት ማማ ነው ያላት ወይም የሀብት ምንጭ አላት እና እሱንን ሀብቶችን በመጠቀም ማለት ነው ማደግ መበልጸግ እንችላለን። ሁላችንም በፍቅር ከተሳሰብነ ማለት ነው። በተለይ ደጋግ ኢትዮጵያውያን አላችሁና ምናልባት የኔ ምስኪን ቢጤዎች አሉ በእርግጠኝነት ማለት ነው መረዳት የሚችሉ ማለት ነው። ከእኔም በታችም ደግሞ አሉ በእርግጥ እውነት ለመናገር ማለት ነው። እነሱነን በእውነቱ እያሰብነ እየተረዳዳን እየተጋገዝነ ብንኖር መልካም ነው ብዬ አስባለሁ። ፈጣሪ የሚፈልገው ይሄንን ነው አይደለ? ስጡ ይሰጣችኋል፣ ተረዳዱ ነው አይደለ? ተፋቀሩ ነው የሚለው። ስለዚህ በእውነቱ ለኢትዮጵያ ፍቅርን፣ ሰላምን፣ መተሳሰብን፣ አንድነትን ይስጥልን ነው የምለው። ይሄን ነው ማለት የምፈልገው።
እጅግ አድርጌ ነው የማመሰግነው አብርሃም፣ እዚህ ስቱዲያችን ድረስ ተገኝተህ ታሪክህን ስላጋራህን ከህይወት ተሞክሮም እያጣቀስክ ያለፈውን እውነት ስለነገርከን በአድማጭ ተመልካች ቤተሰቦቻችን ስም ከልብ እናመሰግናለን።
እሺ እኔም አመሰግናለሁ ችግሬን ለማዋየት ያለኝን ሀሳብ እንድገልጽ ስለፈቀዳችሁልኝ ማለት ነው። በጣም ነው የማመሰግነው። ሁሉንም የሚዲያ ባለሙያዎችንም ማመስገን እፈልጋለሁ። እግዜር ይስጥልኝ፣ ክብረት ይስጥልኝ ብያለሁ።
ውድ ቤተሰቦቻችን ከጉራማይሌ ሚዲያ የዛሬው ባለ ታሪካችን እንግዲህ ለፍቅር ሲል የከፈለውን መስዋዕትነት ቤተሰቦቹን፣ ስራውን፣ ያለውን ነገር በሙሉ አጥቶ በብዙ ኪሎ ሜትሮችን አባይንም ጭምር ተሻግሮ ከባህር ዳር ወደ ጅማ መስመር ድረስ የገባበትን ታሪክ ነበረ። ከብዙ በጥቂቱ ጠቅለል አድርጎ ያጋራን። ከታሪኩም ብዙ ቁም ነገሮችን እንደጨበጣችሁበት ለፍቅር የሚከፈል ዋጋም ምን ያህል እንደሆነ የተመለከታችሁበት ነው። አብርሃም ቀደም ሲል ሲናገር እንደነበረው በተለይ በሙያው ምንም አይነት ስራ መስራት ይችላል። ከፍቅረኛው ጋር ዛሬ ቢለያዩም ነገ አብረው እንደሚሆኑ ትልቅ ተስፋን ሰንቋል። በመሆኑም የተሻለ ስራ ባገኝ እሷን ማኖርበትን ሁኔታ ቢመቻችልኝ የተሻለ ነገር ማድረግ እችላለሁ፣ አቅምም አለኝ በራሱ አንደበት ሲናገር ነበር። ከስር ባለው ስልክ ራሱ አብርሃም ጋር በቀጥታ እየደወላችሁ በተለይ የስራ እድል መፍጠር የምትችሉ ካላችሁ በሙያው የዲግሪም ማስተርስ ደረጃም የደረሰ የትምህርት ማስረጃ ነው ያለው በኢኮኖሚክስ ዘርፍ ማለት ነው። So ይሰራባቸው የነበሩትንም ነገሮች ተናግሯል። በዛ ልክ ደግሞ ሰፋ ያለ ስራ መስራት እንደሚችል በብዙ አማራጮች መልኩ ነግሮናል እና አብርሃምን ማገዝ መደገፍ የምትፈልጉ፣ ስራ ልትሰጡት የምትችሉ በተለይ አዲስ አበባ ላይ ያላችሁ በቻላችሁት አቅም እንድትተባበሩት፣ ብታገኙት interview ን ብታደርጉት፣ ከዛ በኋላ ያለውን እውቀት ብትመለከቱና ፈትናችሁትም ቢሆን የስራ እድል ብትሰጡት ብትሞክሩት ይህንንም ፍቅር ከመፍረስ ይህ ሁሉ ዋጋ የተከፈለለትን ህይወት ከማዳን አንጻር እናንተም የበኩላችሁን አስተዋጽኦ ታበረክታላችሁና ይህንን አደራ ለማለት እንወዳለን። መሰል ታሪኮች ያላችሁ ሌሎች ጋር ቢደርስ ታሪኬ ያስተምራል፣ ይሄም የኔ ተሞክሮ ቢነገር ብዙ ነገሮችን ይዟል የምትሉ ቤተሰቦቻችን ካላችሁ ደግሞ እዚህ ስር ባለው ስልክ አሊያም ደግሞ በፌስቡክ page ኣችን ላይ በቀጥታ በውስጥ ብታናግሩን ተደዋውለንም ተነጋግረንም ያለውን ነገር ልክ እንደዚሁ ስቱዲዮ ተገናኝተን ልናወራበት እንችላለን እያለን የዛሬውን መሰናዷችንን በዚሁ እናብቃ። በሌላ ርዕሰ ጉዳይና በሌላ እንግዳ በድጋሚ እስክንገናኝ ድረስ በያላችሁበት ሁሉ ሰላማችሁ እጅጉን የበዛ ይሆን ዘንድ እየተመኘን ተሰነባበትን። ከጉራማይሌ ሚዲያ ጋር እኔ ታሮስ አለሙ የዛሬውን እንግዳ ይዤ አብሬያችሁ ቆይታ አድርጌያለሁ። በድጋሚ በሌላ መሰናዶ እስክንገናኝ በቸር ቆዩ።